ከማንም account እስከ ከዛ account ውጭ አስገብቻለሁ የሚል ሰው አንድ ሰው አምጡ እስኪ። ከዛ account ውጭ እከሌ ሰጥቶኝ በዛ አስገቢ ብሎ ሌላ ነው ሰው አስገብቻለሁ ብሎ አንድ ሰው ይምጣ። እኔ ልጠይቅበት አይመጣም። ስለዚህ እንዴት አድርጎ እከሌ የበላው ልትል ትችላለህ? ስለዚህ ዋናው ሚና ትልቁ ሚና የተጫወቱት ቤተሰቦቿ እጅ አለበት። ገንዘቡ ከደረሳቸው በኋላ ልጃችን የት ናት ብለው እንዴት አይጠይቁም? ልጃችን ምን ደረሰች ብለው እንዴት አይጠይቁም? እንዴ እንዴት አካውንቱ አቡ አሚራ ነው ያወጣው። አላህን ፍራ፣ እንደው እተቂላህ አላህን ፍራ። ወላሂ ቢላሂ ነገ አላህ ፊት ትጠየቃለህ። አቡ አሚራ ልንገርህ፣ የፈለከውን ብትል ዛሬ ላይ አቡ አሚራ አይመለስም። ኸላስ ኸላስ አባቴ ኸላስ መመለስ አይችልም። በቃ ዛሬ አቡ አሚራ የፈለከውን ብትመቀኘው ምንም ማድረግ አይቻልም። በወንድሟና በእናቷ ስም ነው account። እንዴት የአቡ አሚራ ሊሆን ቻለ? ስንልክበት ኖረናል። በሚሊዮን የሚቆጠር ህዝብ በዛ account ልኳል። ያ ሁሉ ህዝብ በየትኛው account ነው የላካችሁት? አንቱ ደረሰ ቢባል ያንን ደረሰ ነው የሚያመጡት። እሺ በቃ እሺ፣ እንዴት አድርጎ ተመካከረው ሰጥተውት ተሆነ አላቅም እሱን አላቅም። ግን የገባው እሺ፣ በእኔና በአንተ ስም የተከፈተ account በእኔና በአንተ ስም የገባን ብር አቡ አሚራ ነው የወሰደው ማለት ይሄ የጥላቻና የምቀኝነት ይመስላል። እኔ ሰውን በደንብ አድርጌ ነው የምተቸው። ችግር ታየሁኝ አብሬ የበላሁት ጓደኛን እርግፍ ግፍ ማድረግ ሰው ነኝ። ችግር የለብኝም። ገባ? ችግር የለብኝም። ግን የሌለበትን ሰው አላሰራም። እርግጥ ጥያቄ ሊያስነሳብህ ይችላል። ምክንያቱም የአቡ አሚራ መተኮስ ለአንተ ብቻ አይደለም ጥያቄ ያስነሳው፣ እኔም ጥያቄ ያስነስቶብኛል። እንደው አቡ አሚራ እስኪ እንደው ምስጢር አካፍለኝ፣ እንደው ትናንት አብረን ነበር መቀነት የሚሸጠው ብዬ፣ ምክንያቱም ተቀየረ። የተንከሲስ የሆነ ሰውዬ ተቀየረ። ለምን አይነግረኝም መንገዱን? ለምን እኔስ አልቀየር? ወንድሙ አይደለሁም። አሁን እሺ፣ አሁን ተመካክረው ነው የሰጡት። አላውቅም። የሌላ ሀቅ ተወጣ 500,000 በነጣ ስጣለው ትገቡ እና አልፈልግም። እሷን አላሁ ስብሓነ ወተዓላ ያ ረቢ አላህ ታለችበት መከራ ታለችበት ሙሲባ አላህ ያውጣት። ያ ረቢ አላህ እሱ በእዝነቱ በራህመቱ አላህ ይመልከታትና ታለችበት ሙሲባ አላህ ያውጣት። ምንም አልፈልግም። ይሁን እንዴ የእስር ቤት ስቃይ እንኳን ለሴት ልጅ ለወንድ ልጅ ከባድ ነው፣ አውቀዋለሁ። እና አላህ ይፈረጃት፣ አላህ ይፈረጃት። ግን አንዳንድ ወንድሞቼ እባካችሁ ቆም ብላችሁ አስቡት። ቆም ብላችሁ እንደውም ቆም ብለን እናስበውና ቅድም ያልካህ ነገር ምክክር አለው ያልከው ቤተሰቦቿ አብረው ምክክር ታለው አላውቅም ብያለሁ። እሱ ሊሆን ይችላል አላውቅም። ግን በግል account የሌላዬን ብር አስገብቻለሁ የሚል ሰው አምጣልኝ። ለማን በማን ፎቶራቸውን ይዘው ይምጡ። ከዛ በኋላ እንዲያውም አመቸን ለመጠየቅ አባቴ ነበር፣ ግን የለም። ሁሉም ብር የገባው በእናቷና በወንድሟ ስም በወጣው account። ያን account ሌላ አካል የሚያንቀሳቅሰው ካለ ምክክር ካለ ከልጃቸው ከበለጠባቸው ወደ ዓመት ከሆኑ ምንም ማድረግ አይቻልም። ግን እኔ ጥያቄ እስካሁን የሚፈጥርብኝ እንዴት እናትና አባቷ እንዴት ወንድሟ በየ social media ው እየመጡ አብረው ገንዘቡ ሲሰበሰብ እንባቸውን እያፈሰሱ ገንዘቡ ከተማላላቸው በኋላ ግን እንዴት ድምጣቸውን እልም ድርግም አረጉ? እንዴት ይሄ ጥያቄ አላስነሳ እንዴት ሰው እውነት ነው። እስቲ ሰቡት እባካችሁ ልጃችን ሳትሞትብን ድረሱልን ሲሉ ነበር አይደል? ገንዘቡ ከሞላላቸው ወዲህ እኮ እንዲያው እልም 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 እኮ ነው። ለምን? ስለዚህ ይህ ጥያቄ ያስነሳል። እዚህ ጋር ነው እኔ ጥያቄ ራሱ የሚፈጥርብኝ። ከሌሎቹ ተውት፣ እነ ተስፍሽን፣ እነ አቡ አሚራን፣ እነ ሚዲያን፣ እነ አስያን በጣም ብዙዎች አሉ። ተውት። በእነሱ account አልገባም ይሄ ብር። የገባው በእናቷና በወንድሟ ስም ነው። አካውንቱን እናውቀዋለን፣ ሁላችንም የምናውቀው ጉዳይ ነው። እኔ ቤቴ ቁጭ ብዬ በራሴ ቤት ብቻ እነሱ ጋር 8 ቀን ቁጭ ብዬ ያሰባሰብኩትን አይደለም። በራሴ ቤት ቤቴ እንደዚህ live ኤን ከፍቼ 3,500,000 ብር በእኔ ቤት ቁጭ ብሎ ገብቶላታል። በማን account? በእናቷና በወንድሟ። እባካችሁ 4 ወር ነው የቀራት፣ እባካችሁ እርዷት እያልኩ የዛ ጊዜ እኔ በቤቴ ስሰበስብ እናትና አባቷ ደግሞ በተለያየ ቤት ቁጭ ብለው አብረው እያለቀሱ ይሰበሰብ ነበር። ገባችሁ? ግን 2 ሚሊዮን ሪያል አካውንታቸው ላይ ከደረሰላቸው በኋላ እንዴት ለምን እንዴት አይጠይቁ? ብሩ ሞልቶልን ነበር። ተደጋጊ ኢትዮጵያውያኖች እህት ወንድሞቻችን 2 ሚሊዮን ሪያል አግኝተን ለእህታችን ካሳ ሰጥተን ነበር። ትለቀቃለች ብለው ልጃችን ግን እስከ ዛሬ አልተለቀቀችም ብለው ለምን መጥተው social media ለህዝቡ አላቀረቡ? የት ደረሱ? ብሩ እኮ ተተዋጣ በኋላ አንድ ቀን መጥተው አንስተው አያውቁም። እነዚህ ሰዎች ልጃችን እንደዚህ ሆነችም ቀረችብን አልመጣችልንም ብለው ወጥተው ጠይቀው አያውቁም። እናትና አባቷ ወንድሟ። እኔ ሌሎቹን አልፈርድባቸው። ሌሎቹ ወንድሞችና እህቶችን ገንዘብ ያሰባሰቡት ወላሂ አልፈርድባቸውም። ችግሩ ያለው ገዛ ቤተሰቦቻቸው ዘንድ ነው። እንዲህ ኧረ በለው እንዳ ያሰባሰብኩበትን ብር ይመልሱልኝ። የህዝብ ብር ነው። በእኔ ብር ያሰባሰብኳችሁ በእሷ በኩል እያልኩኝ ይመልሳሉ። ይመልሱልኝ። 3,500,000 ብር። 8 ቀን ደግሞ ቁጭ ብዬ እህቶችና ወንድሞቼ ጋራ በተለያየ ቤት የሰበሰብኩት አለ። ጥሩ ሰው ናቸው ብዬ ሀሳባቸው ሳይመቸ ሲቀር ተነጥዬ ሰብስቤያለሁ። የዛ ተደርጎ ቢያንስ ከ4 ሚሊዮን ብር በላይ በእኔ ተሰብስቧል። ይመልሱልኝ። ሰዎቹን ባላቃቸው አንዱ ኩላሊቱ fail ላደረገበት ወይም ደግሞ አሁን አዲስ አበባ የ23 ዓመት ወጣት አለ። 23 ዓመት ሙሉ ዳይበር የሚጠቀመው ወንድማችን ለእሱ ሰጠዋለሁ። ብራችን ይመልሱ። እንዲህ ያንቱ የምሬን ነው የምላችሁ። እናትና አባት እኔ ነው እኔ እኮ እንግዲህ ወላሂ እናትና እኔ እኮ ወንድሟ እኔ በራሴ እኮ ስልኩ ሳልሰጅለው ቀርቼ እንጂ እኮ ወላሂ ደውያለሁ። ወንድሟ ላይ ደውያለሁ። ወላሂ ነው የምላችሁ። አናግራቸው ነበር። እንዴት ነው ያለው ነገር እያልኩኝ ጥሩ ሰው መስሎኝ ብሩ ተሞላ በኋላ ላሽ ተበልታ ተበልታ እናትና አባቷ የት ነው የሚኖሩት? ማን ነው ያ? ማን ነበር ሀገሩ? አንተዬ ኩታ ማንዬ ነበር ስሙ? አንተዬ ወደዛ ወደ ኦሮሞ ክልል መልስ ነው አይደለ? ነው ወደ ጉራጌ ክልል ነው። አንተ ይላል ጠፋኝ። ወደዛ መልስ ነው። ዝሮማ የሆነማ አለች፣ የሆነማ ነገር አለች። ግን ደግሞ አንድ የተረዳሁት ጥያቄ ደግሞ አለ እህቶቼ። ምክንያቱም የሳዑዲ አረቢያን ሕግ ብዙ አይነት ጥያቄ አእምሮ ላይ ፈጥሮብኛል። አእምሮ ላይ ጥያቄ የፈጠረብኝ የሀገሩን ሕግ ስለማውቀው ነው። አንድ ሁለተኛው ጥያቄ ቤተሰቦቿ ብሩ ከደረሳቸው በኋላ ድራሻቸው ለምን ጠፋ? ይሄ በጣም ትልቅ ጥያቄ አንስቶብኛል። ለምን የሳዑዲ አረቢያ ሕግ ተከታታይ አካል ከሌለው፣ ሁልጊዜ ጉዳዩን የሚያነሳለት አካል ከሌለው፣ እስረኛው ፍርዱ 1 ዓመት ከሆነ ብዙ ዓመት ይታሰራል፣ ይረሳል ወረቀቱ። በነገራችን ላይ በህጉ ደረጃ ከህር ማለት ወላሂ ነው የምላችሁ፣ የፈለገ አካል የፈለገውን ጠይቁ። በህጉ ደረጃ የተፈረደብን ነፃ ብትሆንም የተፈረደብህን ህግ ሳጨርስ ግን አወጣም። እመነኝ፣ ተጉዳዩ ነፃ ብትሆን እኮ አልኩህ። ተጉዳዩ ነፃ ብትሆን ለምሳሌ አሁን አንድ እስረኛ ሳዑዲ አረቢያ በወንጀለኛ ደረጃ በሰው ወንጀል ወይም በተለያየ ነገር ቢገባ 5 ዓመት ተፈርዶበት ከሆነ፣ 5 ዓመት ተፈርዶበት አንድ ወንጀለኛ አይደለ? እሺ፣ ከዛ ተጉዳይ በተከሰሰው ወንጀል ያ ሰው ነፃ መሆኑ ተረጋግጥ አይደለም? አይለቀቅም። የህጉ አሰራር ያችን የተፈረደለትን ጊዜ ይጨርሳል። ምናልባት በአሙንኳሮ የሚባል ነገር አለ።
5 ዓመት ተፈረደ። ምናልባት 2 ዓመት እንኳን ተደረገለት በዛ ምክንያት ነው እንጂ የሚወጣው አይለቀቅም። ይህን ታውቃላችሁ ግን እና ለምን ሳምንት ቀራት ወረቀት ስትሉ አነንበሯ አሉኝ። እኔማ አጉል ነገርኩሽ እኮ ብያለሁኝ እኮ አልክድም። የእኔ እህት እኔ ብያለሁ። እኔ አላልኩም ባልልም እኔ እባካችሁ ይህች ልጅ ልትሞት ነው። 4 ወር ነው የቀራት፣ 4 ወር ነው የቀራት። እባካችሁ ብያለሁ አብሬ። ኤምባሲ መጠየቅ ይችላል። ጉዳዩን መከታተል ይችላል። ያለችበትን ሁኔታ መከታተል ይችላል። በቃ ሁሉንም ነገር ይችላሉ። እሷን ጉዳይ እኮ ያዘው አካል አለ፣ ዞሮ እኮ የታወቀ ነው። ግን ይቻላል። ስለዚህ ጥጌ ሻሻም አይጠፋም። ሀዲያ ወይ ለምን አልሰጡኝ? እኔ ሳብሬ ስርችል እንዴት ብቻቸውን ይበላሉ? እንዴ እንዴ ወይ ትንሽ ስጡኝ ዝም እንዲል አልትበዛሬ ዝም አለ የፈለገ ይበላታል። እንዴ እኔስ ያንን ሁሉ ገንዘብ አሰባስቤ የለ እንዴ ነው መቼም 160 ሚሊዮን ነው አይደል የሚመጣው በኢትዮጵያ ታስብ። እሺ ነው 60 ምናምን ሚሊዮን ነው ብቻ 200,000 ሪያል ነው አይደለም። አላኩል ያህል እኔ 4 ሚሊዮን የኢትዮጵያ 4 ሚሊዮን ብር በእኔ ስም ተሰባስቦ ገብቷል። ስለዚህ ለምን ትንሽ እንኳን አይሰጡኝም? እንደ አፍ ማስያዣ ነገር ይግቡልኝ። ታልሆነ እኔ ንገሯቸው፣ የምር ንገሯቸው። ታልሆነ ዝም አልልም። ተበልቶ ተሆነ ገንዘቡ እኔ የሚገባኛል ለፍልፍ ያለው ቀባጥር ያለው። ስለዚህ ለምን በነጣ ስሜ ስለምን በነጣ የጠፋ አብሮ ሰርቷል እሱ ተብዬ። ስለዚህ ትንሽ ብቻ ቦጭቁልኝ፣ ታልቦጭቃችሁልኝ እኔ ነግሬያችኋለሁ። አስተፍርላይ እና ኧረ እባክሽ እና አስተፍርላ ያለሽ እንዴ 200,000 ሪያል ተዋጥቶ ምን ተተደረገ እና በነጣ ለቀርልሽ ነው። እኔ ጥጋቡ ታፈሰ ወረኛ